ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ቆቦ የሚሄድ የቤት እቃ እንዲሁም ቡፌ አላት ማለት ነው። እና እነዚህን የመሳሰሉ መሶቦችም አሏት እንደምታዩት ሁሉም በነገራችን ላይ ተድላ ምጣድ color ኡን ቀይሯል ማለት ነው። Color ኡ ወደዚህ ቀይሯል ማለት ነው። ይሄኛው ነበር እስከዛሬ። አንዳንድ ጊዜ ይሄንኛውን ያደርጋል፣ አንዳንድ ጊዜ ይሄኛውን ያደርጋል ማለት ነው። እና ምን ልላችሁ ነው ዛሬ ቆቦ የሚሄደው የቤት እቃ መጨረሻ ላይ ፈርኒቸሩን አሳያችኋለሁኝ። 133,950 ብር የፈጀ የቤት እቃ ነው ማለት ነው። እንግዲህ እዚህ ጋር ያሉት double double ናቸው አብዛኛዎቹ ሁለት ሁለት የሆኑ ነገሮች ናቸው። ሁሉንም እያንዳንዱ ዋጋውን ማስረዳችሁ ይሆናል። አብራችሁኝ ሁኑ። አባይ በዚህ ጋር ሁለት ረከቦቶች የጅማ ረከቦት ጥቁር ያለው ድምቅ ያለው ቡኒ በጣም የሚያምረው ሁለት ነው ያዘዘችኝ። ከሀገረኛ ሲኒ ሁለት ደርዘን ከነ ማስቀመጫዎቹ ጋር ማለት ነው። እነዚህን አልፈታኋቸው ያው እንዳይሰበሩ ነው። እነዚህን የመሳሰሉ ማስቀመጫ 270 ብር ነው አንድ ደርዘን የገዛሁት። አንድ ደርዘን ለዚህኛው ረከቦት፣ አንድ ደርዘን ለዚህኛው ማለት ነው። 540 ብር ሁለት ደርዘን። ሀገረኛ ሲኑ ደግሞ 1000 ብር ሁለቱ ደርዘን። ያው ረከቦቱ የራሱ የሆነ ጀበና ማስቀመጫ እንዲሁም ማጨሻ፣ ይሄ ማጨሻው ነው። ከዛ ጀበና ማስቀመጫ አለው ማለት ነው። ማን ነው ፌርሜሎ፣ ጀበና ማስቀመጫ፣ ማጨሻ ሶስት ሴሪ ነገሮች አሉት ማለት ነው። እነዚህ አብረው ነው የሚመጡት። ያው እንደነገርኳችሁ ካልፈለጋችሁ አንፈልግም ብትሉም የሚቀንስላችሁ ገንዘብ የለም፣ ቢጨመርም ደግሞ የሚቀንስላችሁ ገንዘብ የለም ማለት ነው። የሚጨምርባችሁ የለም ማለት ነው። አፏን እና እነዚህን ይመሳሰላሉ ረከቦቶቹ ሁለቱም አንድ አይነት ናቸው። ያው ሁለት አንድ አይነት ሁለት አንድ አይነት ነው ያለችኝ ማለት ነው። ይሄ እንደዚህ ሆኖ ረከቦቱ 1800 ብር ነው። ሁለቱ 3600 ብር ማለት ነው። አራት 400 ብር ነው የገዛኋቸው። አልቦታል ፀሐይ መቶት መሰለኝ እኔ ደመና ስለሆነ ይሁን አላውቅም። ውስጡ ላስቲኩ አልቦት ነው ነጭ ሆነው ሌላ ነገር እንዳይመስላችሁ። አራት 400 800 ብር ሁለት የጀሶ ጋቻዎች። እዚህ ጋር የውሃ ጆክ የውሃ complete አረንጓዴ በወርቃማ ነው የሚያምር ቆንጅዬ የውሃ complete 2500 ብር። ይሄን 2500 ብር። ከዛ እዚህ ጋር ደግሞ partition አለ። በነገራችን ላይ አንዳንድ ጊዜ ይሄ ይሆንላችሁ ስትባሉ እምቢ ትሉና በኋላ ደግሞ እኔ እቃ ገዝቼ ከመጣሁ በኋላ ይሄን አልወደድነውም ይሄን ቀይሪልን የምትሉ ልጆች ማለት ነው። እኔ ለዚች ልጅ አሁን የቁርጥ ሰሃን ከ partition ኑ ከቆሎ ሰሃኑ አንድ አይነት ነበር የገዛሁላት እና ፎቶውን ስልክላት አይ አልፈልግም አልወደውም አለችኝ። ከዛ ይሄኛውን መርጬ ደግሞ ስልክላት ኦንላይን የለችም እና አሁን ደግሞ ያው የበፊቱ ይሆንልኝ እንደዚህ ስትሉ እኔ እቃ ገዝቼ የምመጣው ከደሴ ነው፣ እዚሁ አይደለም ከቤቴ አይደለም አንስቼ የምሰጣችሁ ማለት ነው። እና የቆሎ ሰሃን ከ partition ኑ ጋር አንድ አይነት ነው። የቆሎ ሰሃን 6 ፍሬ ነው 300 ብር። ይሄኛው 1400 ብር። ይሄ ደግሞ 360 ብር። ይሄ ጋር በነገራችን ላይ match ነው። Match ነው ስላችሁ ይሄ cream color ኡ ማለት ነው። Cream color ስለሆነ እዚህ ጋር ያለው ይሄኛውም cream color ነው። Match ነበረ ግን አልፈልግም አልፈልግም ብላለች። ትየውና ቪዲዮውን ካልወደደችው አነሳዋለሁ ማለት ነው። ይሄንን እዚህ ጋር ደግሞ ባለ 120 ብር የቁርጥ ሳህን በጣም የምታምር ሁለት ደርዘን ነው የገዛሁት። 1440 1440 ደርዘኑ አንዱ ፍሬ በ120 ብር 2880 ብር ነው ይሄን የገዛሁላት ማለት ነው። የሾርባ ማጋላት ግማሽ ደርዘን ስድስት ፍሬ ማለት ነው 1000 ብር ነው ይሄ የተገዛው። የሚያምር እንደዚህ ቆንጆ ማለት ነው። ያው ለቁርጥ ሳህኗ match ነው። ከዛ ቲማቲም ጆክ ነው። ቲማቲም ጆክ 510 ብር ነው። ከዛ እዚህ ጋር ደግሞ acrylic ጆክ ሁለት ነው ያዘዘችኝ። ሁለት አንድ አይነት ማለት ነው። ያው ለሁለት ሰው መሰለኝ ባልሳሳት። እነዚህን የዚህን color ማለት ነው ወርቃማ ስድስት ኩባያዎች አሉት። ይሄም እንደዛው አንድ አይነት ነው ወርቃማ ማለት ነው። ከዛ ይሄንን 2800 2800 5600 ብር ሁለቱ ማለት ነው። 1 ሊትር በራድ 600 ብር።
ከዛ እዚህ ጋር ደግሞ የቡና መፍጫ 200 ግራሙ ነው። ይሄ 200 ግራም 4700 ብር። መቶ ከመግዛት 200 ግራም መግዛት ይሻላል። ልዩነቱ የሆነ ትንሽዬ ነው ልዩነቱ ማለት ነው። ከዛ እዚህ ጋር ደግሞ አምስት ማዕዘን የውሃ ብርጭቆች አዛኛለች። ከዛ አንዳንድ ደርዘን አምስት ማዕዘን ለአንዳንድ ጆክ ማለት ነው። እዚህ ጋር ጆኩ አንድ አይነት ጆክ ነው። የሚያምር ዲዛይን ነው። ዲዛይኑ ያትማ እንዴት እንደምታምር ማሻአላ። የድሮውን የቱርክ ጆኩን አልወደውም የምላችሁ ለዛ match ይሆናል በደንብ ማለት ነው። ይሄንን 600 ብር ነው የገዛሁላት ማለት ነው። 1200 ብር። ከዛ 1200 1200 ደርዘን ደርዘን አምስት ማዕዘን የውሃ ብርጭቆ 2400 ብር ማለት ነው። እዚህ ጋር ደግሞ ቦይለር አላት። ቦይለር 2000 ብር ነው ማለት ነው። ቦይለሯ ማሻአላ በጣም ነው የሚያምረው። ይሄንን እቃው ቆንጆ ነው። መልኩን ብቻ አይደለም እኔ የምነግራችሁ፣ እቃው ሱታይ ነው። ቆንጆ እቃ ነው። የወተት ተንጠልጣይ ቆንጅዬ የወተት ተንጠልጣይ አላት። ይሄንን 2800 ብር ነው የገዛሁት። ያው እዚህ ጋር እንደምታዩት የወተት ተንጠልጣዩ እንደዚህ ነው ማለት ነው። በፎቶ ላይ እንደምታዩት እዚህ የምታምር ቆንጅዬ የወተት ተንጠልጣይ 2800 ብር። ስድስት ብርጭቆች አሏት። ስድስት ሰርቪስ፣ የራሱ የብርጭቆ ሰርቪስ፣ በራድ፣ ከዛ ማንጠልጠያው ማለት ነው። ማገናፈያ ምናምን የለውም። የዚህ አይነት እንደዚህ አድርጌ ይሄንን ገዝቼላታለሁ። ሌላው ፔርሙስ አንዳንድ ሊትር ፔርሙስ ሁለት ነው ያዘዘችኝ። ፔርሙስ ዋጋው 1600 1600 3200 ብር ነው። የሚያማምሩ color ኦች ናቸው። እዚህ ጋር እንደምታየው silver color ነው። በጣም ነው የሚያምረው። ወርቃማ ስላለው ለማንኛውም እቃ አሁን match ያደርጋል ማለት ነው። ወርቃማ ጠርዝ ጠርዙ ላይ ስላለ ከላይ ክዳኑም ማለት ነው። በነገራችን ላይ ሁለቱ ማሳያችሁ እኔ መጀመሪያ አይቼ ነው የምገዛው። ከፍቼ አይቼ የተሰበረ ካለው የተጋጨ ካለው እሱን እሱን ነገር check አድርጌ ነው የምገዛው። ግን እናንተ እንድታዩት ስለምፈልግ ማዘዝ ስትፈልጉ ምን አይነት እቃ ማግዛት እንዳለባችሁ እንድታውቁ ስለምፈልግ ነው የማሳያችሁ ማለት ነው። ከዛ እዚህ ጋር ደግሞ የሱካር እቃ ለሁለቱም ረከቦት ሁለት 600 ብር acrylic ቆንጅዬ የሱካር እቃ ማለት ነው። ዲዛይኗን በጣም ነው የምታምረው። የራሷ የሆነ ማንኪያ አላት። ከዛ የራሷ የሆነ ማንኪያ አላት። ውስጥ ነው የምታስገቡት ማለት ነው። ቁጭ ማለት ይችላል። ያው እናንተ የሻይ ማንኪያ ማድረግ አይጠበቅባችሁም ማለት ነው። በጣም የምታምር ናት። ሁለት ፍሬ ነው እነዚህን የገዛሁት 600 ብር ማለት ነው። 300 ብር። ሁለት ደርዘን የሻይ ብርጭቆ 1900 ብር፣ 950 950 ማለት ነው። ደርዘኑ 950። ይህንን ፈትቼ ላሳያችሁ። ቆንጆ የሻይ ብርጭቆ አንድ ደርዘን በዚህ በጣም quality ነው። Color ያለው ከፈለጋችሁ ዋጋ ይጨምራል። ولكن ይሄ quality normal ሆኖ ዋጋው ያልተጋነነ ሆኖ quality ነው ማለት ነው። ይሄኛው አንዱ ደርዘን ነው። ቆንጆ የሻይ ብርጭቆ ሁለት ደርዘን የተለያየ ባንቺ ምርጫ ነው ያለችኝ የሻይ ብርጭቆ ያው በእኔ ምርጫ ቆንጆ እቃ ብዬ ያሰብኩትን ማለት ነው። እዚህ ጋር የቁርጥ ማቅረቢያ ትንሿ ማን ነው 350 ብር። ሌላው እዚህ ጋር ደግሞ 773 በጥቁሩ 4300 ብር የተገዛ ባለ አምስት ሴሪ የወጥ ሰሃን አላት። ይሄ ዋጋው 4300 ብር ነው። በጣም ነው የሚያምረው። እሷ ፈልጋ ነው ይሄንን ፎቶ የላከችልኝ። ይሄንንና በቀዩ ነበር ያለችኝ፣ ሶስቱንም ነበር ያለችኝ። ولكن ነጩንና ይሄንን ያገኘሁላት ማለት ነው። ነጩን በአጋጣሚ ሆኖ አንድ ቦታ አግኝቼው ነው ማለት ነው። ጠፍቶ ነበረ። ያው እንግዲህ የነጋዴ ነገር አስቀምጠውት ይሆን አላሁ አለም። የለም የለም ሲሉ የከረሙት እንዴት እንደሆነ አላውቅም። ይሄንን አንድ ይሄንን ከዛ ደግሞ ሌላኛውን ፈትቼ ላሳያችሁ። ይሄንን ይመስላል የሚያምር የወጥ ሰሃን ሁለት ባለ አምስት ሴሪ ማለት ነው። በነገራችን ላይ ይሄንን በአጋጣሚ ነው ያገኘሁት እንጂ የለም ጠፍቷል ማለት ነው። እና ይሄንን ማነው 8600 ብር ነው የገዛሁት። 4300 4300 8600 ብር ማለት ነው ሁለቱ። ራሱ ወድጀዋለሁ እያለች ነው። ለየት ያለ ነው፣ ያምራል። ሀቂቃ ረና ቱርኪ በአንደኛው ነው ስላል የወጥ ሰሃኗ ኢታል ባለ አምስት ሴሪ 3300 ብር። እና እዚህ ጋር ሴኔጋል ሰባት piece ነው። ሰባት ሴሪው የገዛሁት ይሄ አንድ በግ የሚባለው ነው። ቆንጆ ጽድት ያለ ሴኔጋል ብረት ድስት እንግዲህ እንደምታዩት 10,600 ብር ነው። ሰባቱን ሴሪ የገዛሁት ማለት ነው። ስሙ ይሄ አንድ በግ ነው። ሶስት ዶሮ፣ ሁለት ዶሮ፣ አንድ ዶሮና የምስር፣ ከዛ የሽሮ፣ እችም የሽሮ ናት። እንደዚህ ነው ስማቸው ማለት ነው። የሽሮ ትልቅና የሽሮ ትንሽ ነው ስማቸው። ይሄ 10,600 ብር ነው የተገዛው። እዚህ ጋር ደግሞ የሳር ሱፍራ 1 ሜትር በ1 ሜትር 1700 ብር። ሌላ እዚህ ጋር የፌሮ ምድጃ አለ 1600 ብር። እዚህ ጋር ስቶቭ ነው፣ touch stove 8500 ብር ነው ይሄን የገዛሁት። ቆንጆ ስቶቭ ማለት ነው። Touch። ከዛ እዚህ ጋር ምጣድ አላት ማገዶ ቆጣቢ 3800 ብር ነው፣ ሸክላ የሌለው ማለት ነው። እንትኑ ምድጃው ብቻ ነው። ከዛ እዚህ ጋር ደግሞ ኤሌክትሪክ ምጣድ ከነ ኮሜዲኖ ያለ፣ ይሄንን ደግሞ 9000 ብር breaker ያለው። ይሄ ከሌለ ግን ይቀንሳል፣ 500 ብር ይቀንሳል። ሌላው እቃ መረተቢያ 350 ሊትር ሮቶ እዚህ ጋር አለ 2900 ብር። እዚህ ጋር ሞሰቦች አሉ፣ ቆንጆ ቆንጆ ሞሰቦች። ሞሰቦቹ የተገዙት 2500 2500 5000 ብር ማለት ነው። ሁለቱ የሚያማምሩ ሞሰቦች ቆንጆ ጥርት ያሉ። ከዛ አንደኛውም ይሄንን ይመስላል። ትላልቅ ነው በነገራችን ላይ፣ ለእንጀራ እንጀራ የማያጥፍም ቆንጆ ቆንጆ ሞሰቦች ናቸው ማለት ነው እነዚህ ሁለት። ከዛ ሀባይብ እዚህ ጋር 2 ኪሎ በርበሬ ያላት 1700 ብር፣ ሺ ማነው 850 850 1700 ብር። ዱቄት 2700 ብር 25 ኪሎ። እዚህ ጋር አተር ክክ አላት 4 ኪሎ፣ ኪሎ በ240 ብር ሂሳብ ማለት ነው። እዚህ ጋር ምንድነው አድሩስ አንዳንድ ኪሎ ሁለት ቦታ 1700 ብር፣ 850 850 ማለት ነው። ቡና 1 ኪሎ ቡና ቆንጆ ቡና 1350 ብር። በጣም ነው የሚያምረው ማሻአላ ቆንጆ ነው። እዚህ ጋር ኡመር ዘይት 1600 ብር 5 ሊትር ኡመር ማለት ነው። 5 ኪሎ ሮል ኦሞ 1100 ብር ነው። ይሄ 5 ኪሎ ግራም እንደምታዩት ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።
ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም አልሐምዱሊላህ። ዛሬ ይዘንላችሁ የመጣነው ይቺን ቡፌ አራት ተከፋች ቡፌ ናት። ዋጋዋ ይቺ 27 ሺህ ብር ናት። በውስጥ ቅብ ነው። ውስጡ የተቀባና መሳቢያ slider ማንሸራተቻ ያለው የተደርጎ የተሰራ ነው። ቆንጆ ተደርጋ አሪፍ አድርጋ የተሰራ ነው። ይቺን ትመስላለች። እናሳያችሁ። እነዚህ ያቸው እዚህ ጋር አንድ ሁለት ሶስት አላቸው ማለት ነው። ወደዚህ ደግሞ ስንመጣ ደግሞ አንድ ሁለት ሶስት ይሄም አለው ማለት ነው። ከዛ ይችኛውም ደግሞ እንደዚህው አንድ ሁለት ሶስት ይኖራታል ማለት ነው። ከዛ ይችኛው ደግሞ አንዳንድ ባልዲዎች ምኖች ማስቀመጫ ይቺን ትመስላለች ማለት ነው። እነዚህኞች ደግሞ ይቺ ደግሞ መሳቢያ slider ኡ መሳቢያ መንሸራተቻ ተደርጎ የተደረገ ነው መሳቢያው አያችሁ፣ ይሄን ይመስላል። ይችኛዋ ደግሞ እንደዚህው ይችኛዋ ማብኪያ አንዳንድ ነገሮች ሽሮ፣ በርበሬ ምናምን ማስቀመጫ እንዲሆኑ ተደርገው ነው የተሰራችው። እና ይቺ አራት ተከፋች ሜትር ከ60 ተደርጋ የተሰራች ቆንጆ አሪፍ ነገር ናት። እዘዙን። ሌሎችም kitchen cabinet ኦችም ሌሎችም ነገሮች ያሁን ውስጥ ቅብ ሳይኖሩ ደግሞ 3000 ብር ይቀንሳል። በ24,000 ብር ይሆናል ማለት ነው። ውስጡ ያልተቀባ ሲሆን ማለት ነው። ውስጡ ያልተቀባ ማለት ይሄ ነጭ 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 ሳይኖረው ራሱ በፋብሪካው ዲዛይን ይሆናል ማለት ነው። እና ይሄን ይመስላል።
እስኪ አንዳንድ ነገር በላቸው። Kitchen አሁን ላይ ያለው
አሁን ላይ ደግሞ ምን መሰላችሁ፣ ያው እናንተ ታውቃላችሁ የፈለጋችሁት የማዘዝ መብት አላችሁ። ግን እንደ ሀሳብ የምንሰጣችሁ አሁን ይሄ ቡፌ ብዙ ጊዜ ያው እየቀረ ነው። እየቀረ ስለሆነ አሁን kitchen cabinet ብታዙ የተሻለ ነው። ለምን ብዙ ጊዜ ሳሎን ላይ አሁን ይሄ አይቀመጥም። ሳሎን ላይ ስለማይቀመጥ ይሄ አሁን ሂዶ kitchen ቤት ላስገባው ብትል አሁን እቺ ሴትዮዋ እዚህ ጋር መታ መክተፍ አትችልም፣ ማድረግ አትችልም፣ ምንም ነገር ማድረግ አትችልም። ያንኛው ግን kitchen cabinet ሲሰራ ግን በራሱ እንደዚህ ዲዛይን ይሰራልታል። እዚህ ጋር መክተፊያ እንደተደረገበት ተደርጎ ስለሚሰራ በዛ style ነው የሚሰራው።
እና ቡፌ ስለቀረ አረቢያን መጅሊስ ሳሎን ላይ አረቢያን መጅሊስ ይደረጋል፣ TV stand ይደረጋል። ያን ያን አድርገን ስለሆነ የሚሰራው አሁን ፋሽኑ እና ቡፌ ያው already ቀርቷል ማለት ትችላላችሁ። እና በዛ ነው አብሽሩ። ይቺም ቆንጆ ተደርጋ አሪፍ ተደርጋ በዘይት ቅብ የተሰራ አይነት ቆንጆና ቆንጆ ነው እኮ፣ ያው ከጥቅም አንጻር ነው እያሰብን ያለ ነው።
አሁን ይሄ ለመከታተፍ ምናምን አይመችም።
አሁን ይሄ ለመክተፍ አይከተፍ፣ እቃ ለማስቀመጫ ብቻ ነው። አሁን ይሄ የሚሆነው አሁን እቃ ለማስቀመጥ ብቻ ነው፣ ለመክተፍ አይሆንም። ለመክተፍ ለብቻው ተደርጎ ነው የሚሰራለት ነው። እና በዛ መልኩ ነው። አብሽሩ።
እንግዲህ ሀባይብ 27 ሺህ ብር ነው ቡፌዋ የተሰራችው። ሪድዋን እንዳላችሁ አሁን ላይ ፋሽን በነገራችን ላይ ጠፍቷል። ፋሽኑ አልፎበታል። Kitchen cabinet ሆኗል አሁን ላይ ሁሉም የሚያሰራው ለማለት ያክል ነው። እና ሲሰራላችሁ ደግሞ ጥርት ያለ ነው። ነጭ ቢሆን ቆሻሻ ምናምን ምንም አይይዝም። እዚህ ጋር ዘይት ይቀቡታል የራሱ የሆነ ማለት ነው። እና ቆንጆ አድርጎ ነው የሰራላት። ውስጥ ቅብ ካልሆነ ደግሞ 3000 ብር ይቀንሳል እንዳላችሁ 24 ሺህ ብር ይሆናል ይሄ ማለት ነው። በጣም ነው የምታምረው ሀቂቀተን።